ማካፍላችሁ ርዕስ ይሄ ነው። ዓይንህን ኢየሱስ ላይ አድርግ በሉልኝ። አጠገባችሁ ያለ ድገሙና በሉ እስኪ። መጽሐፍ የያዛችሁ ሰዎች ማርቆስ መጽሐፍ ምዕራፍ 10 ላይ ይህንን ቃል መንፈስ ቅዱስ ተረድተን በማናውቀው መልኩ እንደሚያስተምረን፣ እንደሚናገረን፣ እንደሚሰራን፣ እንደሚቀርጸን ተስፋ አደርጋለሁ። ጌታችን ኢየሱስ ክርስቶስ በምድር ላይ 3 ዓመት ተኩል በተመላለሰበት ሰዓት በገባበት ሰፈር ሁሉ፣ በገባበት ቤት ሁሉ ኢየሱስን ያገኙ ሰዎች focus ኣቸውን ሁሉ በእሱ ላይ ያደረጉ፣ ከስሮ ሳይሆን አትርፎ ነው የተመለሱት። ከጎናችሁ ያለውን ሰው ከስረህ አትመለስም በሉት። አይሰማኝም። ሰይጣን የሚጠላው topic ምንድን ነው ብትሉኝ፣ ስለ ኢየሱስ ሲሰበክ አይወድም። ስለ ስሙ ኃይል ሲሰበክ አይወድም። ስለ ኢየሱስ ደም ሲነገር አይወድም። በዚህች አጭር ደቂቃ ውስጥ ቁልፍ የጠፋበት ሰው፣ አቅጣጫ የጠፋበት ሰው፣ ነገሮቹ የተበላሹበት ሰው፣ ነገሮቹ የተዘበራረቁበት ሰው ሁሉ በዚህ ትምህርት ዛሬ የእግዚአብሔርን ጸጋ፣ የእግዚአብሔርን ማዳን እዚህ ቤት አይቶ ይወጣል። ዛሬ በሕይወታችሁ ውስጥ የሚሆነው ነገር ሁሉ የሚሆነው በማን ስም ነው? በኢየሱስ ስም። እየሰማችሁ ነው? ኩላሊት ቢቀየር፣ ደም ቢታጠብ፣ የሞተ ቢነሳ፣ እውር ቢበራ፣ ሽባ ቢተረተር በማን ስም ነው? በኢየሱስ ስም። ከጎናችሁ ያለውን ሰው በዚህ ስም የማይሆን ነገር የለም በሉልኝ። ስበኩት። አጠገባችሁ ያለው ሰው ምናልባት በሌላ ቤተ እምነት ሊሆን ስለሚችል ዝም ብለሽ ተናገሪያት። በዚህ ስም የማይሆንልሽ ነገር የለም በሏት። አንዳንዱ ሰው እንዲህ ይሆንለታል። ዛሬ ወደ 2015 ሳይሻገር የ2015 በረከት ዛሬ ይቀበላል። አሜን ብትይ ይሻልሻል። እስቲ እጅ ዘርጋና ይሆናል በሉ። አጠገባችሁ ያለው ሰው ጌታ አለ በዚህ በሉት። እሺ፣ መጽሐፍ የያዛችሁ ማርቆስ ስንት አልኳችሁ? 10 ቁጥር 46። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጢሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱን ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ፣ ጮክ በሉና አብዝቶ በሉ። እስቲ ጮኸ በሉ። አብዝቶ ጮኸ በሉ። ቁጥር 49፣ ኢየሱስም ቆመና ጥሩት አለ። እውሩንም አይዞህ፣ አቤት ከጎናችሁ ያለው ሰው ቃል መጥተዋል በሉስ። አይዞህ ተነስ ይጠራሃል ብሎ፣ እሺ ጮክ ብላችሁ ይጠራሃል ብሎ ጠሩት በሉ። እሺ፣ እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውን አየ፣ በመንገድም ተከተለው። እስቲ ባካችሁ አጠገባችሁ ያለው ሰው ያ ነገር ተከፈተ በሉት። ያ ነገር ተከፈተ በሉት። ኢየሱስ ለዘላለም ጌታ ነው። እመኑኝ፣ ወደ 2015 አድራሻችን ተቀይሮ ነው የምንሻገረው። ከጎናችሁ ያለውን ሰው አድራሻህ ዛሬ ይቀየራል በሉት። ለአንዳንዱ ሰው ስሙ ይቀየራል። ለአንዳንዱ ሰው ሰፈሩ ይቀየራል።
ያንዳንዱ ሰው በእውነት መታወቂያው ይቀየራል። ያንዳንዱ ሰው ጌታ እግዚአብሔር ስፍራውን ይቀይርለታል። ያመነ ሰው ካለ ጮሆ አሜን ይበለኝ። ጌታችን ኢየሱስ ክርስቶስ ወዴት እየሄደ ይላል? ወደ ኢያሪኮ እየሄደ። ኢያሪኮ ደግሞ ምን አይነት ከተማ ናት? አሁን በዚህ አዲስ አበባ ከተማ ውስጥ በጣም ቅውጥ ያለ ሰፈር ወይም ቅውጥ ያለ ቦታ ምንድን ነው? የንግድ center መርካቶ፣ እንደ መርካቶ አይነት center ቦታ ላይ ተቀምጦ corner ኡን ይዞ ልመና ወጥቶ የሚለምንበት serious ቦታ ላይ ተቀምጦ እያለ ነው የኢየሱስን ማለፍ የሰማው። የኢየሱስን ማለፍ ሲሰማ ሰውየው ጠዋት ማታ በሰው እርዳታ ይወጣል፣ ማታ በሰው እርዳታ ይገባል። በሰው ላይ ሸክም ሆኖ የሚኖር ሰው ነው። በኢያሪኮ ላይ የሚገርማችሁ ነገር ከእሱ አጠገብ ብዙ ለማኞች አሉ። ከብዙ ለማኞች መካከል የተለየ ልመና የለመነው የጢሜዎስ ልጅ በርጤሜዎስ ነው። ኢየሱስ ማን ነው? Yes፣ ይኸው እመኑኝ፣ በዚህች አጭር ደቂቃ ውስጥ ለሚቀጥለው 20 ዓመት ታሪካችሁን የሚቀይር ቅባት ይመጣል። ባካችሁ እጃችሁ ከፍ አድርጉና ይመጣል በለው አንዴ። በደንብ አድምጡኝ። እዚህ ክፍል ላይ የምታዩት የጌታችን የኢየሱስ ክርስቶስ፣ ኢያሪኮ ማለት በጣም የሞቀች የምን center ናት አልኳችሁ? የንግድ center፣ አሪፍ ቦታ ይዞ ነው ተቀምጦ እየጠበቀ ያለውና በጣም የሚገርማችሁ ነገር እሱ ብቻ ሳይሆን ብዙ ለማኞች ነበሩ ይላል። በዚህ በልመና ሰፈር ውስጥ በኢያሪኮ መንደር ማን ያልፍ ነበር? ኢየሱስ ያልፍ ነበር። ኢየሱስ ያልፍ ነበር እና ያ በሚያልፍበት ሰዓት ላይ የሚያልፈው የሰው ኮቴ በበርጤሜዎስ ጆሮ ላይ እጅግ ከወትሮ የተለየ ሆነበት። አጠገቡ ያለው ለማኝ ምን ይለዋል? ማን ነው እያለፈ ያለው አለ። ማን ነው እያለፈ ያለው? የዛሬው ኮቴ special ነው፣ በጣም ግርግር በዝቷል አለ። የከተማው ከንቲባ ነው? የሰፈሩ ሊቀመንበር ነው ወይስ ጠቅላይ ሚኒስትሩ ነው አለ። ይሄ አጠገቡ ያለው ለማኝ ምን ይለዋል? የከንቲባዎች አለቃ፣ የጠቅላይ ሚኒስትሮች ዋና ኃላፊ። አንተ ሰውዬ ባካችሁ ጩና እስኪ አሜን በሉኝስ። እግዚአብሔር እንደዚህ ይልሻል፣ ስፍራሽንና ሰፈርሽን የሚቀይር ጉብኝት ዛሬ ይመጣል። ያመነ ሰው ጮኾ አሜን ይበለኝ። ከጎናችሁ ያለውን ሰው ዓይንህን በኢየሱስ ላይ አርግ በሉት። ያልተመለሰ ጥያቄ ይዛችሁ የመጣችሁ፣ በጎደሎ ነገር የመጣችሁ፣ በሰልፍ ውስጥ ሆናችሁ የመጣችሁ፣ በጥያቄ ይሄ በበሽታ ጥያቄ፣ በኑሮ ጥያቄ፣ የሆነ በከበባችሁ ነገር በእውነት stress ውስጥ ሆናችሁ የመጣችሁ ሰዎች ዓይንሽን ኢየሱስ ላይ አድርጊ፣ መልስሽ ይመጣል። እስቲ ከጎናችሁ ያለውን ሰው መልስህ ይመጣል በሉት። እጃችሁ ከፍ አድርጉና መልሴ ይመጣል። ጩና መልሴ ይመጣል በለኝ። በብዙ ነቢያት የተተነበየባችሁ፣ እግዚአብሔር በግል በእናንተ ተንበርክካችሁ ተኝታችሁ ያሳያችሁ የተናገራችሁ መልእክት ዛሬ ከዚህ ግቢ ሳትወጡ እጃችሁ ላይ ይመጣል። ያኔ ሲመጣ አድራሻሽ ይቀየራል። ያኔ ሲመጣ ሰፈርህ ይቀየራል። ያኔ ሲመጣ ህይወትህ ይቀየራል። ያመነ ሰው ካለ ጮኾ አሜን ይበለኝ። እስቲ ከጎናችሁ ያለውን ሰው ኢየሱስ እስካለህበት ይመጣል በሉት። አላውቅም፣ የሆኑ ሰዎች ዛሬ ከዚህ ቤት ቁልፍ ይዞ ይወጣሉ። እጅሽ ከፍ አድርግና ይዤ እወጣለሁ በይ። ያታካሲ ካቲላ ፋና ቶራያስ። በዚህ ቲቪ የምትሰሙኝ፣ በዚህ ቤት ያላችሁ፣ ባላችሁበት ስፍራ፣ ባላችሁበት ከተማ፣ ባላችሁበት ሀገር፣ ባላችሁበት ምድር በእውነት እግዚአብሔር እንደዚህ ይላል፣ ስማችሁን እቀይራለሁ፣ address ኣችሁን እቀይራለሁ፣ ታሪክሽን እቀይራለሁ፣ አዋጁን በአዋጅ እሽራለሁ። ያመነ ሰው ጮኾ አሜን ይበለኝ። ውሰዱ እስኪ አሜን ብላችሁ። አንድ ሰው ጮኾ ኢየሱስ ይበለኝ። ድገሚ፣ ኢየሱስ በይ። ወንድሜ፣ ወንድም አለም ስማኝ፣ በዚህ ከተማ አሉ የተባሉ በጣም international ናቸው፣ ስመጥር ናቸው ተብሎ በተመደቡ ሆስፒታሎች ውስጥ የሌለ አንድ መድኃኒት እዚህ ቤት አለ። ያ ስሙም ኢየሱስ ይባላል። እስቲ ጩኹና ኢየሱስ በሉ። ያድናል፣ ይታደጋል። አይናችሁን ማን ላይ አድርጉ? ኢየሱስ ላይ አድርጉ። መስፍኔ ውስጥ ምንም ነገር የለም። ኢየሱስ ውስጥ ግን ሁሉ ነገር አለ። በደንብ ስሙኝ። Focus ኣችሁን አይናችሁን ኢየሱስ ላይ አርጋችሁ መታችሁ ከሆነ አፍራችሁ አትወጡ። እኔ በዚህች አጭር ዕድሜ ውስጥ አይናቸውን ኢየሱስ ላይ አርጎ የመጡ ሰዎች፣ እያለቀሱ የመጡ፣ እያዘኑ የመጡ፣ የሞተውን ሰው ወይም ሕፃን ይዘው የመጡ፣ ያለቀ ያበቃ ነገር ይዘው የመጡ ሰዎች በሚገርም ሁኔታ ወደ ኢየሱስ መጥቶ ነቢይ መስፍን አይደል በነቢይ መስፍን የሚሰራው ኢየሱስ የሚባል አለ እንደ ብሎ ሲጠሩ፣ እኔ አብዶ የመጣ ሰው፣ ሞቶ የመጣ ሰው፣ ማለት ተገንዞ ሊቀበር ያለው ሰው መጥቶ ኢየሱስ በሚል ስም ከሞተበት ተነስቶ ቀንበሩ ተሰብሮ እስራቱ ተበጥሶ ታሪኩ ተለውጦ ሲመለስ አይቻለሁ። 20 10 ዓመት ቤትሽ ውስጥ ያልተለወጠ ነገር ካለ ዛሬ አንድ ትንቢት ልንገርሽ። የበርጤሜዎስ አድራሻ እንደተቀየረ፣ የበርጤሜዎስ ስም እንደተለወጠ፣ አይኑ እንደተከፈተ 2015 ሳትገቢ ነገርሽ ይለቀቃል። ታሪክሽ ይቀየራል። ቀንበርህ ይሰበራል። አንተ የሰው ማፌዣ አትሆንም። በተዋረድክበት ከተማ ትከብራለህ። ስፍራው ሳይቀየር ዓይንህ ይከፈታል፣ በርህ ይከፈታል። መንታ ልጅ ወልደሽ ጎረቤቶችሽን፣ ዘመዶችሽን፣ አብሮ አደጎችሽን ጠርተሽ ኢየሱስን ታመሰግኛለሽ። ያመነ ሰው ጮኾ አሜን ይበለኝ። ጩና ሲ አሜን በለኝ። ተቀመጡልኝ። አንድ ነገር ልንገራችሁ ዛሬ ወዳጆቼ፣ እዚህ ቤት የዓለምን ብርቱ ነገር ሊያሳፍር ጌታ የዓለምን ደካማ ነገር መረጠ ይላል። በደንብ ስሙኝ። በርጤሜዎስ የዚያን ቀን focus ኡ፣ የዚያን ቀን አይኑ የነበረው የጊዜ ልመና ላይ አልነበረም። እየሰማችሁ ነው? የጊዜው ልመና ላይ አልነበረም። Especially የኢየሱስን ማለፍ ሲሰማ እንዲህ አለ፣ ዛሬ ትኩረቴ ሁሉ የሰው እጅ የሚጣልልኝ ሳንቲ ላይ ሳይሆን አለ፣ ካለሁበት ስፍራ ጨለማዬን ወደ ብርሃን ወደሚቀይርበት ከሰው ትከሻ፣ አቤት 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 አቤት! ኧረ አንድ ሰው ጮሆ አሜን ይበለኝ። እስቲ ከጎን ያለውን ሰው ዛሬ ከሰው ትከሻ ትነሳለህ በሉት። አንተ ህይወት ውስጥ የሚጀምር ተአምራት አለ በሉት። አንዳንድ ገፋ ገፋ አድርጉና ተአምራት ይጀምራል በሉት። ዛሬ ማታ በሉስ የሆነ ድግስ ይታየኛል በሉት። ማን ነው ለምስጋና ፕሮግራም የሚጠራኝ ሰው አለ? የሚጠራኝ ሰው አለ? የተከፈተ በር ዛሬ ይጠብቅሃል። አንተ ሰውዬ የካሳ መዝገብ ይጠብቅሃል። ያመነ ሰው ጮኾ አሜን ይበል። ወይ ቆይ አንድ ነገር ልንገራችሁ። ከዛ ለማኙን ጠየቀው፣ ማን ነው እያለፈ ያለው ሲለው ምን ብሎ መለሰለት? የናዝሬቱ፣ ንገሩት፣ የናዝሬቱ ኢየሱስ ነው በሉ። ኢየሱስ ነው እያለፈ ያለው። አዎ፣ እውሩን የሚያበራው፣ ሽባውን የሚተረትረው፣ የወደቀውን የሚያነሳው፣ አቤት አቤት፣ ጨለማን የሚያበራው እሱ ከሆነም አለ ዛሬ የልመና style ኡ ይቀየራል አለ። ዛሬ ያጠያየቅ ዘዴው ይቀየራል አለ። አቤት አቤት፣ እንዲህ ይሆናል። በርጤሜዎስ ኢየሱስ መሆኑን ሲያውቅ እንዲህ አለ፣ የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ። እስቲ ከጎናችሁ ያለው ሰው ምሕረት ይመጣልሃል ዛሬ በሉት። እግዚአብሔር ምስክሬ ነው የምላችሁ፣ የሰው እጅ የሌለ ተአምራት ይመጣል። ከጎናችሁ ያለውን ሰው ንገሩት፣ የሰው እጅ የሌለ ተአምራት ያገኝሃል በሉ። ሻታካታካታካታ ራታኩሴኬቬኔቦስ ዦቶፕራቲያናማ ሺካባ።
እኔ ዛሬ ለአንድ ሰው እተነብያለሁ። ቁልፍ አይደለም ቁልፎች ይዘህ ትወጣለህ። በር አይደለም በሮች ይዘህ ትወጣለህ። አንተ ዘር ውስጥ፣ አንተ ቤተሰብ ውስጥ ማንም ላይ ያልሆነ ታምራት አንተ ላይ ይሆናል፣ ባንቺ ላይ ይሆናል። እስቲ የተያዘው ተለቀቀ በሉኝስ። አንድ ላይ፣ አንድ ላይ፣ አንድ ላይ። ደስተኛ የሆነ ሰው አለ? እጁን ከፍ አድርጎ አጨብጭብስ። ስሙኝ፣ ኢየሱስ የሚለውን ስም ያልተጠቀማችሁ እስከ ዛሬ፣ ኢየሱስ የሚለው ስም ቤታችሁ ውስጥ ተአምራት ያላደረገላችሁ፣ ኢየሱስ የሚለው ስም በር ያልከፈተላችሁ፣ ኢየሱስ የሚለው ስም ቀንበር ያልሰበረላችሁ፣ ኢየሱስ የሚለው ስም ታሪካችሁ ያልቀየረ ሰዎች ካላችሁ አንድ ሚስጥር ልንገራችሁ። ሌላ ስም መጥራት ተውና ዛሬ ኢየሱስ ብቻ በሉ። ኧረ አንድ ሰው አሜን ይበለ። በርጤሜዎስ ወዲያውኑ የልመናው ምን ቀየረ? ንገሩኝ። ርዕስ ቀየረ። ርዕስ ቀየረ። ሳንቲ ከሚለምንበት ወደ ምን ልመና መጣ? አይኔ ምን በልልኝ፣ አብራልኝ፣ ክፈትልኛል። Focus ኡ ማን ላይ አደረገ? አይኑን ማን ላይ አደረገ? እባካችሁ ዛሬ እዚህ ቤት የመጣችሁ ስለ ቤት ጥየቃ፣ ስለ ልጅ ጥየቃ ሁሉ ነገር ተውና ኢየሱስ ብቻ ብላችሁ ጥሩ፣ የሆነ ነገር ይሆናል። በርጤሜዎስ ምን ብሎ መጮህ ጀመረ? ንገሩኝ እስኪ። የዳዊት ልጅ ሆይ ማረኝ፣ ማረኝ። የዳዊት ልጅ ሆይ ምን በለኝ፣ ማረኝ። አብዝቶ ምን አለ ይላል? ጮኸ ይላል። ከጎናችሁ ያለውን ሰው አብዝተ መጮህ በሉ፣ ኢየሱስን ያስቆመዋል። ማን ነው ዛሬ ተአምራት እንዲሆንለት የሚፈልግ ሰው? ተአምራት ይሆናል ዛሬ። ከጎናችሁ ያለውን ሰው ተአምራት ይሆናል በሉ። እግዚአብሔር ሌሊት እየጸለይኩ እንዲህ አለ፣ ያለ አጃቢ አከብርሃለሁ አለኝ። ያለ ቲፎዞ እግዚአብሔር ያከብርሻል። ንገረው፣ ያለ አጃቢ ጌታ ያከብርሃል በሉት። Yes። እስቲ ዝም ብለህ ገፋ ገፋ አድርግና ያለ አጃቢ ብቻውን ያከብርሃል በሉት። የኢየሱስን ማለፍ ሲሰማ በርጤሜዎስ focus ኡ ማን ላይ አደረገ? ኢየሱስ ላይ አደረገ። ሶስት ህይወት ውስጥ እንዲቀየሩለት የሚፈልግ ነገሮች አሉ። አንደኛ የአይኑ ብርሃን እንዲበራለት፣ ሁለተኛ አድራሻው እንዲቀየርለት፣ ሶስተኛው ስሙ እንዲለወጥለት። አቤት አቤት አቤት! ይሄ የሆነ ሰው ጋር ሄዳችሁ ጥገኛው ናችሁ የኖራችሁበት ዘመን እንዲያበቃ አትፈልጉም? አባት ስትሆኑ፣ አስተዳዳሪ ስትሆኑ፣ ገዢ ስትሆኑ፣ የሆነ ነገር ስታስተዳድሩ ምን ነው ዝም አላችሁ? ዝም አላችሁ። ውሰድ ይህንን ትንቢት። እግዚአብሔር ለብዙዎች እናት ያርግሽ። እግዚአብሔር ለብዙዎች ጥላ ያርግ። አንተ እጅ ላይ የሚበላ አይታጣ። ልመርቅሽ፣ ተቀበይ አሜን ብለሽ። እዚህ ግቢ ውስጥ ያላችሁ የአባቴ ብሩካኖች ከዚህ ቤት ሳትወጡ አንድ ሚስጥር ልንገራችሁ። አይናችሁን ኢየሱስ ላይ አርጋችሁ ከመጣችሁ መልሳችሁ የቆማችሁበት አፈር ጋር አለ። እውነት ውሸት? እስቲ አጠገባችሁ ያለውን ሰው መልስ አጠገብ ያለ በሉት። ይኸው ስሙኝ፣ አብዝቶ ምን አለ ይላል። የሚጸልይ ሰው ካለ የሚመልስ አምላክ አለ። እዚህ ቤት ውስጥ የመጣችሁ የአባቴ ብሩካኖች ብዙ ጊዜ ጸሎታችሁ ያልተመለሰው focus ኣችሁ ቁሳዊ ነገር ላይ አርጋችሁ ይሆናል፣ ወይም ነብዩ ላይ አርጋችሁ ሊሆን ይችላል፣ ወይም የሆነ ፓስተር ላይ አርጋችሁ ሊሆን ይችላል። ሁልጊዜ focus ኣችሁ ሊሆን የሚገባው፣ ሁልጊዜ አይናችሁ ሊሆን የሚገባው ማን ላይ ነው መሆን ያለበት? ኢየሱስ ላይ። የነቢያት አለቃ ለሆነው፣ እየሰማችሁ ነው። የመላእክቶች ሊቀ ካህን የሆነ፣ ሰማይ ምድር የሚንቀጠቀጥለት፣ ጉልበት ሁሉ የሚንበረከክለት ለዚህ ስም ክብር ከሰጣችሁ በረከታችሁን ይዛችሁ ትወጣላችሁ። ሐዋርያት ሥራ ምዕራፍ 3 ላይ ያ የ40 ዓመት ሰው ሽባው ሲተረተር ሰዎች ሰውየው ልክ ሽባነቱ ሲተረተር ወደ መቅደሱ ነው የገባውና መቅደሱ ላይ ወጥቶ ሲዘል አዩትና ወደ ውጭ ወጡ ይላል። ከጉባኤ ውስጥ ወደ ውጭ ወጡ ይላል። ማን ነው ይህንን ተአምር ያደረገለት? ማን ነው ይህንን ሽባነት የተረተረለት? ማን ነው chapter ኡን የቀየረለት? ማን ነው የዚህ ሰውዬ አድራሻ የቀየረው? ሽባነቱን የተረተረው ማን ነው ብሎ ለማየት ወጡ ይላል። ለማየት ሲወጡ አሳ አጥማጆች ናቸው። የሰውየውም ምን የቀየሩት? Chapter የቀየሩት። እና ሰዎቹ የቀየሩ ስለመሰላቸው focus ኣቸውን ሁሉ ህዝቡ ማን ላይ ያደርጋሉ? እነ ጴጥሮስ ላይ ያደረጉ። ጴጥሮስ ደግሞ መንፈስ ቅዱስ ተሞላና ምዕራፍ 3 ላይ መንፈስ ቅዱስ ተሞላና እንደዚህ አለ፣ የእስራኤል ህዝብ ሆይ፣ የእስራኤል ሰዎች ሆይ ስለምን ትደነቃላችሁ? ይህ ሽባው ሰው አለ በእኛ እውቀት፣ በእኛ ጸሎት፣ በእኛ ኃይል ተነስቶ የሚራመድ መስሏችኋልን ብሎ ሲጠይቁ አይደለም፣ እናንተ በሰቀላችሁት። Come on, come on, come on። እናንተ ምን ባላችሁት? አሳልፋችሁ ምን ባላችሁት? የሰጣችሁት የማዕዘን ራስ እግዚአብሔር ከፍ ከፍ ከከፍታዎች በላይ ከፍ ከፍ ያደረገው ከሙታን ያስነሳው እሱ የናዝሬቱ ኢየሱስ ነው ብሎ መለሱ። ዛሬ ተነብያለሁ። ይኸው ትበሉኝ፣ ከቄራ ጎፋ ሳትወጡ የሞተ ነገራችሁ ዛሬ ህይወት ያገኛል። የተዘጋ ነገር መንታ መንታ እየሆነ ይከፈታል። እስቲ ተአምራት ይሆናል የሚል ጮሆ አሜን ይበለኝ። እጃችሁ ከፍ አድርጉና ኢየሱስ በሉ አንዴ። እባካችሁ ዘራፍ እዚህ ቤት የገባችሁ ሰዎች አንተ ከቤት ከተኛበት ተነስተህ እዚህ የመምጣት ሚስጥሩ ያንተ እውቀት አይደለም። ተራምደ መምጣትም ተራምደ መምጣት ስለቻልክ አይደለም። የመኖርህ ሚስጥር የመኖርህ ትርጉም ራሱ ማን ነው? ኢየሱስ። ይሄ ኢየሱስ የሚባለው መልክ የሌለውን ነገራችንን መልክ ያስያዘ፣ ጠረን የሌለውን ነገራችንን ጠረን ያስያዘ፣ ሽታ የሌለውን ነገራችንን ሽታ አስያዘ። እኔ ዛሬ ነግራችኋለሁ፣ ከዚህ ቤት ሳትወጡ ባዶነታችሁ በሙላት ይቀየራል። እስቲ ዝም ብላችሁ አየሩ ላይ ኢየሱስ በሉ አንዴ። የመጨረሻ ቅድም ዝበል ላንተ አይነት ሰው ኢየሱስ የሚባል አይቆምም ብሎ ሲሰድቡት የነበሩ ስተቹት የነበሩ ኢየሱስ ጥሩ ሲል እየጠራ ነው። መምህሩ እየጠራ ነው። አይዞ ተነስ። ይኸው በተሰደባችሁበት፣ በተዋረዳችሁበት፣ ባዘናችሁበት በዚያው ስፍራ ላይ እግዚአብሔር ያከብራችኋል። ወተት ሲገፋ ቅቤ እንደሚወጣ የገፉ ሁሉ ክብርን ያያሉ። ከጎንሽ ያለው የገፉሽ ሁሉ ክብርሽን ያያሉ። የሆነ አራት ሰዎች የማይታመን ነገር በቤታቸው ላይ ሊሆን ነው ይለኛል። የማይታመን ነገር ወደ 2015 እስቲ ማይመጥናችሁን ኮተት በርጤሜዎስ ይጠራል ሲባል ምኑን ጣል ይላል። እላዩ ላይ የነበረውን ቅራቂምቦ፣ ይሄ እላዩ ላይ የነበረውን ኮተት ምን አድርጎ ይላል? ጥሎ ይላል። ምን እያለ? እየዘለለ ይላል። እየዘለለ ይላል። ያ ይሄ ሰውም ሰይጣንም እላዩ ላይ የለጠፈበት የልመና title ነበረበት። ይሄ ለማኝ፣ ባዶ፣ ገለባ፣ በሰው እጅ የሚተዳደር፣ በሰው ትከሻ የሚኖር፣ የሰው ፊት ምናምን ማት የወጣበት ስማል። ያን ሁሉ ድሪቶ፣ ያን ሁሉ ቡሉኮ፣ ያን ሁሉ ቆሻሻ፣ ያን ሁሉ ገራባ፣ ያን ሁሉ አተላ ከላዩ ላይ አራግፎ አይኑን ወደሚያበራው ኢየሱስ ተነሳ። 2014 የማይመጥንሽን ጥለሽ፣ የማይመጥንህን ጥለህ የሚመጥንህን ይዘህ ትሻገራለህ። እስቲ ከጎናችሁ ያለውን ተነስቶ እየዘለለ ሄደ በሉ። ኢየሱስ ጋር ሲደርስ ኢየሱስ ምን አለው? ምን አለው? ምን እንዳደርግ ትወዳለህ? ዛሬ ትጠየቃላችሁ። ምን እንዲሆንልሽ ትፈልጊያለሽ? እስቲ ልጅ ነው የምትፈልጊው? ምንድን ነው? ፈውስ ነው የምትፈልጉት? እስቲ የእውነቴን ነው የምላችሁ። እዚህ ቤት ዛሬ የመጣችሁ ሰዎች እጅ ሳይጫንባችሁ ነገራችሁ ይለቀቃል። ምን ላደርግልህ ትወዳለህ ሲል አይ ዘንድ። ሰውየው ግን ብልጥ ነው። Focus ኡን ኢየሱስ ላይ ካረገ በኋላ የጠየቀው the first mercy ነው፣ ምሕረት ነው የጠየቀው። ማረኝ ነው ያለው። የዳዊት ልጅ ሆይ ምን በለኝ፣ ማረኝ።
ምሕረት ከፈውስ ይቀድማል። እየሰማችሁ ነው? ንጉሥ ዳዊት ምን አለ? በምሕረትህ ብዛት ወደ ቤትህ። ምሕረት ከቁሳዊ ነገር ይበልጥ። ምሕረት ከስጦታ ይቀድማል። እዚህ ቤት ውስጥ ያላችሁ ሰዎች ዛሬ ነገራችሁ ከመፈወሱ በፊት mercy መጠየቅ አለባችሁ። በርጤሜዎስ አብዝቶ የጮኸበት time ላይ እንዲህ ነው፣ ማረኝ ነው ያለው። Focus ኡን ኢየሱስ ላይ ቢያደርግም ምሕረት ጠየቀ። ምኑ እንዲቀየርለት? ስሙ እንዲቀየር፣ አድራሻው እንዲቀየር፣ ሰፈሩ እንዲቀየር። ዛሬ ነግራችኋል። 180 ዲግሪ ነገራችሁን የሚቀይር ቅባት ይመጣል። ዝም ብላችሁ እስኪ ከጎናችሁ ያለውን ሰው ነካ አድርጎትና የሰው እጅ የሌለ ነገር እየመጣ ነው በሉ። ታምናላችሁ? አይናችንን ማን ላይ እናርግ? ኢየሱስ ላይ። በእውነት እላችኋለሁ አይናችሁን ኢየሱስ ላይ ካደረጋችሁ በጊዜያዊ ነገር አትሸወዱም ወይም አትታለሉ። ሰዎች አሁን church ለምን ትሄዳለህ? Prophet ጋር ለምን ትሄዳለህ? በር እንዲከፈትልህ። ሁላችንም ጥያቄያችን ምድራዊ ነው። እስቲ ውጡ፣ ዛሬ ከምድራዊ system ውጡ። እስቲ ኢየሱስ የሚባለውን ይህንን ስም ተጠቀሙት። ሞባይል ካርድ ሲያልቅባችሁ ትጠቀሙ የለ? ስሙን ተጠቀሙት እንጂ ስሙን ተጠቀሙት። ይሄ ስም ለተራ ነገር እየጠራችሁ አታባክኑ። አረ ይሄ ሰማይና ምድር የሚንቀጠቀጥለት ስም ነው። አክብሩ ስሙ። በርጤሜዎስ ዝም ብሎ ጥሪ አይደለም ያደረገው፣ የከበረ ጥሪ ነው ያደረገው። ይሄ የዕለት ገቢው ጉርሻው ላይ ሳይሆን ዘላለማዊውን chapter እንዲቀየርለት ነው የፈለገው። ዛሬ ከዚህ ቤት ሳትወጡ ይሄንን ልንገራችሁ፣ እጄን ሳልጭን እንዲህ ይሆናል። ዘላለማችሁ ይቀየራል። ያደከማችሁ ያዛላችሁ ነገር ዛሬ ይራገፍ። እጃችሁ ከፍ አድርጉና ተራገፈ በሉ። እጃችሁን ከፍ አድርጉ። ልጸልይ አንድ ደቂቃ። ቬኖ ሳቲል ቫርታኖቫ አልቫካሺላቫ ቫሮላ ሲብራዳናሞ ሲብራዳላቫ። በኢየሱስ ስም እጸልያለሁ። የጥል ግድግዳ፣ የበደል ጉልበት በስም ስልጣን በኢየሱስ ስም ይደምሰስ። ነውረኛ ነገር ከኛ ከልጆች ላይ ይጠረግ። ስምህን ያቀለለ መንፈስ ይመታ። Focus ኣችንን የሰረቀ የዓለም ቅራቅንቦና ስጦታ ይመታ። ደማችን ውስጥ የዚህ ፍቅር ኃይል ይግባ። ይህ ኢየሱስ የሚለው ሞትን አጥፍቶ የተነሳ ስም፣ ይህ ኢየሱስ የሚለው የሞትን ጣር ገልብጦ የተነሳ ስም ነው። በዚህ ስም እጸልያለሁ። የሕዝብ ቀንበር ዛሬ ይሰበር። ካንሰር፣ HIV ይነቀል። የተዘጋ በር ይከፈት። የጥል ግድግዳ ይፍረስ። በኢየሱስ ስም አሜን። አጨብጭቡ ለጌታ።